አገልጋዮች በቅዳሴና ሌሎች መንፈሳዊ አገልግሎት ሰዓት ሞባይል ስልክ ይዘው ወደ ቤተ ክርስቲያን እንዳይገቡ መከልከሉን የአዲስ አበባ ሀገረ ስብከት አስታወቀ። ሀገረ ስብከቱ የዐቢይ ጾምን አስመልክቶ አገልግሎቱ እንዴት መከናወን እንዳለበት ከሁሉም ገዳማትና አድባራት አስተዳዳሪዎች፣ ጸሐፊዎችና ሰባክያነ ወንጌል እንዲሁም ቄስ ገበዞች ጋር ባደረገው ውይይትና ስምምነት መነሻነት የተለያዩ መመሪያዎች መተላለፋቸው ተገልጿል። ከመመሪያዎች አንዱ በቤተ ክርስቲያን ውስጥ የሚከናወኑ የጸሎት ቅዳሴና ሌሎች መንፈሳዊ አገልግሎቶች የእጅ ሞባይል ስልክ ይዞ መግባት በጥብቅ የተከለከለ መሆኑን ለሁሉም ገዳማትና አድባራት በተላከው መመሪያ ደብዳቤ ለማወቅ ተችሏል። በኦርቶዶክሳዊት ቤተ ክርስቲያን እምነትና ስርዓት መሰረት ቅዳሴ የሁሉም ጸሎት ማጠናቀቂያ፣ ቀራንዮ ላይ የምንገኝበት፣ የበጉ ሰርግ ላይ የምንታደምበት፣ የጌታችን የአምላካችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን በአንድነት ለኃጢአት ስርየት፣ ለነፍስ ሕይወት፣ ለሃይማኖት ጽንዓት፣ ለመንግሥተ ሰማያት መውረሻ ይሆን ዘንድ የምንቀበልበት ታላቅ የጸሎት ስርዓት እንደመሆኑ መጠን ለሃይማኖት ጽንዓት ለመንግሥተ ሰማያት መውረሻ ይሆን ዘንድ የምንቀበልበት ታላቅ ጸሎት ሰዓት ነው። በመሆኑም አላስፈላጊ እጅ ስልክ አጠቃቀም ጎልጎታ ከሚያስረሱ፣ በረከት ከሚያሳጡና ጸጋን ከሚያስወስዱ ድርጊቶች መካከል አንዱ በመሆኑ እንደተከለከለም ተገልጿል። ይህንን መመሪያም የገዳማትና አድባራት አስተዳዳሪዎች፣ ሰበካ ጉባኤያት ጥብቅ ክትትል በማድረግ እንዲያስፈጽሙ መታዘዛቸውን በተጻፈ ደብዳቤ ለማወቅ ተችሏል። መረጃው የአዲስ አበባ ሀገረ ስብከት ሚዲያ ነው።